አያችሁ፣ እኔ የህይወትን ባህሪ የማቅ ሰው ነኝ። ህይወት እንደዚህ ናት፣ ክብ ናት፣ ትዞራለች። እያንዳንዱ ሰው ባህሪዋን ሳይቀምስ አያልፍ። አንድ ቀን ብንሸወድ አንድ ቀን እንሸወዳለን። አንድ ቀን ብናለቅስ አንድ ቀን እናስለቅሳለን። አንድ ቀን ብናጣ አንድ ቀን እናገኛለን። ገባችሁ? ግን ማንም ሰው የማንንም የህይወት ቁልፍ ሊይዝ አይችልም። ከሰዎች ምን ይጠበቃል? ከእናንተ ምን ይጠበቃል? በዚች ምድር ላይ ውሸታምን የምታከብሩ፣ እውነት የሚናገርን ሰው አንገት የምታስደፉ ሰዎች ከእናንተ ምን ይጠበቃል? እናንተን ለማሳመን እኮ መጎሳቆል፣ አንገት መድፋት፣ ማልቀስ፣ መከፋት፣ ተስፋ መቁረጥ፣ መውደቅ እናንተን ለማሳመን ለምን? ምን ስለሆናችሁ? ምን ስለምትሰጡ? ማናችሁ እናንተ? አንድም ቀን በህይወታችሁ ለእውነት ቆማችሁ ማታውቁ ለእናንተ አንገት መድፋት ነው። እኔ ለእናንተ ለማሳመን አልጎሳቆልም። እናንተን ለማሳመን አንገቴን አልደፋም፣ ወይም እናንተን ለማሳመን ብዙ ጥረት አላደርግም። ማናችሁ እናንተ? ከእውነት ቆማችሁ ታውቃላችሁ? ከሀቀኛ ሰው ቆማችሁ ታውቃላችሁ? ከተበደለ ቆማችሁ ታውቃላችሁ? አታውቁም። ምናልባት ስሙ ለገነነ ሰው፣ ለታወቀ ሰው፣ ብዙ ተከታይ ላለው ሰው እምነታችሁ ሊኖር ይችላል እንጂ እናንተ ከየትኛው እውነት ቆማችሁ ታውቃላችሁ? ሰዎች ካልወደቁ፣ ካልተጎሳቆሉ፣ ካልመረራችሁ፣ ካላለቀላችሁ ማናችሁ እናንተ? እናንተን ለማሳመን ይሄን ሁሉ ማድረግ ማናችሁ? እናንተ እንድታምኑስ ማን ነው የሚፈልጉ? እኔ ታውቁኝም። አምናለሁ። ማንም ሰው ዛሬ የሚያስከፋኝ፣ ምናልባት ዛሬ የሚያስለቅሰኝ፣ ዛሬ እንድከፋ የሚያደርገኝ፣ ባይተዋር እንዲሰማኝ የሚያደርገኝ ሰው ሁሉ የህይወቴን ቁልፍ አልያዘም። ዛሬ የከፋኝ ነገር፣ ዛሬ ያጣሁት ነገር ነገ ላይ ያገኘዋለሁ፣ አምናለሁ። ግን እናንተን ለማሳመን አንገቴን አልደፋም። ምክንያቱም ከእውነት የማትቆሙ ሰዎች ናችሁ። እንድትቆሙልኝ ጠየኳችሁ? አልጠየቃችሁም። ዛሬ ያጣሁትን ነገር ነገ አገኘዋለሁ። ዛሬ ያልተሳካልኝ ነገር አገኘዋለሁ። እኔ በጣም እያለፍኩ የመጣው ሰው ነኝ። ብዙ እያለፍኩ ዛሬ ያለሁበት ላይ አያቆመኝም። ለገንዘብ ለወረቀት ብዬ እኔ ከሴጣን ጋር አልፈራረምም። ከሴጣን ጋር አልፈራረምም በፍጹም። እኔ ይሄ ነኝ። ዛሬ የምታስለቅሰኝ ሰው፣ ዛሬ የምትጎዳኝ ሰው ብትመጣ፣ ያለሁበትን ብትደርስ ብትመጣ አይገርመኝም፣ አይደንቀኝም። መሞት ካለብኝ እሞታለሁ። ሞት በእኔ አልተጀመረም። ዘርዝሬ እንዲህ ነው። ለማን? ለሚዲያ? ለእናንተ ከሐሰት ለምትቆሙት እናንተ እኮ ገና ለገና ዮናስ ተነካ፣ ታዋቂ ነው እሱ፣ ሰው ረጂ ነው። የት ታውቁታላችሁ? ሂዶ አሽለጥልጡ። ከእኔ እንድትቆሙ አልጠየኳችሁ። ለእውነት ቆማችሁም አታውቁ። እኔ አልፋለሁ። ዛሬን አልፈዋለሁ። ነገ ሌላ ቀን።